ሰላምና ጤና ለዩቲዩብ ቻናል ቤተሰቦች ይሁን እያልኩኝ የዛሬውን ፕሮግራም አቀርባለሁ። እንግዲህ በዛሬው ፕሮግራሜ ላይ ብዙ እህቶቼ በጣም ብዙ ጊዜ የሚፈጥሩት ስህተት አለ። ብዙ ጊዜ ማለት ነው። በተለይ የወር አበባ ሰዓት በሚሆኑ ሰዓት ማለት ነው ብዙ ጊዜ የሚፈጥሩት ስህተት አለ። ይሄ ደግሞ የሚያመጣባቸው ብዙ ችግሮች አሉና ምንድነው ብዙ ጊዜ እንደዚህ አይነት ነገር የሚፈጠርባቸው ሴቶች አሉና ከእንደዚህ አይነት ነገር እንዲወጡ ስለፈለግኩኝ፣ ይህንን ነገር ትምህርታዊ ነገር እንዲያገኙ ስለፈለግኩኝ ነው ይዤላችሁ የቀረብኩት ማለት ነው። ለዩቲዩብ ቻናል አዲስ ለሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁኝ። ቻናሌን subscribe ቢያደርጉ፣ የደውል ምልክቷን ቢጫኑ የኔ ዩቲዩብ ቻናል ቤተሰብ ይሆናሉ። ብዙ ጠቃሚ ቪዲዮዎችን፣ ትምህርታዊ ቪዲዮዎችን ያገኙበታል ማለት ነው። እንግዲህ ወደ ዛሬው ቪዲዮ ከመግባቴ በፊት ያላችሁን ሀሳብ አስተያየት ሊሆን ይችላል፣ ማንኛውንም ጥያቄ ሊሆን ይችላል፣ comment ላይ እንድታስቀምጡልኝ ጠይቃችኋለሁ ማለት ነው። ይህ ትምህርት በጣም ይህ ቪዲዮ ማለት ነው ብዙ ጊዜ ሴቶች በጣም ይጠቀሙበታል ብዬ ስላሰብኩኝ share እያደረጋችሁ ለወዳጅ ዘመዳችሁ share ብታደርጉና ትምህርታዊ ነገር እንዲያገኙ ብታደርጉ በዚሁ አጋጣሚ ጠይቃችኋለሁ። እንግዲህ ወደ ዛሬው ቪዲዮ ስገባ ሴቶች ልጆች ብዙ ጊዜ እንደዚህ አይነት ችግር ይፈጠርባቸዋል። የብልት ሽታ የሚያመጡ ነገሮችን ለይተው ባለማወቅ ሊሆን ይችላል፣ ራሳቸው የሚፈጥሩት ስህተት ሊሆን ይችላል፣ በወር አበባ ሰዓት ላይ የሚያደርጉት ነገሮች ሊሆን ይችላል። የብልት ሽታን ሊያመጡ የሚችሉ ነገሮች ምክንያታቸው ምንድን ነው? እንዴት ነው ይህን ነገር መቅረፍ የምንችለው የሚለውን ነገር በደንብ በዝርዝር ዘርዘር አድርጌ አየዋለሁ ማለት ነው። ከኔ ጋር ቆዩ። እንግዲህ ይሄ ነገር ወይም የብልት ሽታ ማለት ነው ብዙ እህቶች ላይ ይፈጠራል። ብዙ እህቶች ላይ ማለት ነው በራሳቸው ስህተት ሊሆን ይችላል፣ ወይም በኢንፌክሽን ሊሆን ይችላል፣ በወር አበባ ሰዓት የሚፈጥሩት ችግር ሊሆን ይችላል። እንደዚህ አይነት ነገርን ሊያመጣባቸው የሚችለው ማለት ነው። ይሄንን ነገር እንዴት ነው ይሄ ነገር ሊመጣ የሚችለው? እንዴት ነው cause ኡ? ምክንያቱ ምንድን ነው? ወይስ እንዴት ነው መከላከል የምንችለው የሚለውን እናያለን። እንግዲህ ብዙ እህቶች እንዴት ነው እንደዚህ አይነት ነገር የሚፈጠርባቸው? አንደኛ ብዙ ጊዜ በወር አበባ ሰዓት የሚጠቀሙት ሞዴስ መለየት አለባቸው። ምክንያቱም አንድ ጊዜ ከተጠቀሙ በኋላ ሙሉ ቀኑን ይጠቀሙታል እና ብዙ ጊዜ እንደዚህ አይነት ነገር በሚፈጠር ሰዓት የሚመጣውን እንትን ማለት discharge ማለት ነው ወይም የሚመጣውን ፈሳሽ ብዙ ጊዜ እዛው ላይ ስለሚጣበቅ የማያስፈልግ ጠረን ሊያመጣ ይችላል እዛ አካባቢ ማለት ነው። ይሄንን ነገር more ብታዩትና ራሳችሁን ብትጠብቁ፣ እንደዚህ ባታደርጉ፣ ብዙ ጊዜ አንድ ሞዴስ ለ6 ሰዓት ብቻ፣ ከበዛ ለ6 ሰዓት ብቻ ቢጠቀሙት ማለት ነው። በተለይ በወር አበባ ሰዓት በጣም አሪፍ ነገር ነውና እንደዚህ ብታደርጉ መልካም ነው። ምክንያቱም ይሄ ነገር ብዙ ጊዜ ብዙ ሴቶች አያገናዘቡትም እና እንደዚህ ብዙ ሰዓት ይቆዩበታል እና ይሄ ነገር ፈሳሽ ስለሚበዛ በዛ ሰዓት ማለት ነው እንደዚህ አይነት ችግር ሊፈጠር ይችላል። ሌላኛው ምንድነው? ኢንፌክሽን ነው። ብዙ ጊዜ ኢንፌክሽን በተለይ trichomoniasis የምንለው ኢንፌክሽን አለ። ብዙ ጊዜ እሱ ኢንፌክሽን ባለ ሰዓት የማንፈልገውን አይነት የብልት ሽታ ሊያመጣባቸው ስለሚችል ከእንደዚህ አይነት ሽታ ማለት ነው ለመከላከል የዚህን antibacterial drug መድኃኒቶች ቢጠቀሙ መልካም ነው ማለት ነው። ሌላኛው ምንድነው? ንጽህና የሌለው የውስጥ ልብስ መጠቀም። ብዙ ጊዜ ንጽህና የሌለውን የውስጥ ልብስ በተለይ እዛ አካባቢ ላይ በጣም ጥንቃቄ መውሰድ ያለባቸው ነገር ሴቶች ማለት ነው ንጽህና የጠበቀ ነገር እዛ ላይ መጠቀም አለባቸው ብዙ ጊዜ ማለት ነው። በጣም sensitive area ስለሆነ እዛ አካባቢ ላይ በቀላሉ ነገሮች የማንፈልጋቸው ነገሮች ሊመጡብን ስለሚችሉ ንጽህና ያለውን ልብስ ቢጠቀሙ መልካም ነው ማለት ነው። ምክንያቱም የሚያጣብቅ ልብስ ለምሳሌ ብዙ ጊዜ ደግሞ የሚያጣብቅ ልብስ የሚለብሱ ሴቶች ብዙ ጊዜ እንደዚህ አይነት ችግር ሊፈጥርባቸው ይችላል። እንዴት ነው የሚፈጠርባቸው? ፈሳሽ በሚፈስ ሰዓት እዛው ላይ trap አድርጎ ይቀመጣል። Trap አድርጎ በሚቀመጥ ሰዓት በጣም ያላስፈላጊ ሽታን ሊያመጣባቸው ይችላል። ሌላኛው ደግሞ አዘውትሮ ሁል ጊዜ በሳሙና የምትታጠብ ሴት፣ ብዙ ጊዜ በሳሙና የምትታጠብ ሴት እንደዚህ አይነት ችግር ሊያጋጥማት ይችላል። ምክንያቱም እዛ ጋር የማንፈልገውን አይነት ባክቴሪያ accumulation ስለሚኖር እዛ አካባቢ ማለት ነው። ይሄን ከዚህ ነገር ለመላቀቅ አዘውትሮ በሳሙና ባይታጠቡ፣ በተለይ ደግሞ በወር አበባ ሰዓት እንደዚህ አይነት ነገር አይመከርም እና ሌላኛው አንቲባዮቲክስ የሚጠቀሙ ሴቶች፣ ለምሳሌ አንቲባዮቲክስ ሲታመሙ፣ ለምሳሌ በሚታመሙ ሰዓት ሊሆን ይችላል። አንቲባዮቲክስ ሲወስዱ እዛ አካባቢ የራሱ የሆነ ባክቴሪያ አለ። እዛ አካባቢ ያለውን ባክቴሪያ kill ስለሚያደርገው የአንቲባዮቲክስ ማለት ነው የራሱ ጥቅም ስላለው፣ እዛ አካባቢ ያለው ባክቴሪያ የራሱ ጥቅም አለው። ያ ባክቴሪያ ደግሞ ከሞተ እዛ አካባቢ ላይ የሚፈጠር ሽታ ይኖራል ማለት ነው።
ሌላኛው ምንድን ነው? አንድ ሴት ብዙ ጊዜ የምትፈጥረው ስህተት ምንድን ነው? ብዙ ጊዜ ሽንታቸውን ከሸኑ በኋላ አይታጠቡም እና እዛ አካባቢ ላይ የሚፈጠር ብዙ ችግር አለ። ለምሳሌ ሽንታችን ጋር አብሮ ተቀላቅሎ የሚወጣ አሞኒያ ብለን የምንጠራው እንትን አለ እና እሱ አሞኒያ የራሱ የሆነ ሽታ አለው። ራሱ የሆነ ሽታ አለው። እዛ አካባቢ ላይ በሚወጣ ሰዓት ካልታጠቡ ማለት ነው ሽታን ያመጣባቸዋል። ማያስፈልግ አይነት ሽታ ሊመጣባቸው ይችላል። እንግዲህ እንዴት ነው ሊመጣ የሚችለው፣ ምን ማድረግ አለብን የሚለውን አይተናል ማለት ነው። እንዴት ነው ይህንን ነገር መከላከል የምንችለው ራሳችንን ከእንደዚህ አይነት ነገር፣ ሴቶች በተለይ እንደዚህ አይነት ነገር ብልት አካባቢ ላይ የሚፈጠረውን ሽታ እንዴት ነው ማስወገድ የሚቻለው የሚለውን ነገር እናያለን። እንግዲህ ወደ መፍትሄዎቹ ስንገባ አንደኛው እና ዋነኛው ነገር ምንድን ነው? በተለይ ብልታቸው አካባቢ ላይ ብዙ ጊዜ ንጽህናን ይፈልጋል እና at least በቀን 3 ጊዜ መታጠብ አለባት አንድ ሴት ልጅ ከእንደዚህ አይነት ነገር ለመላቀቅ ማለት ነው። ከእንደዚህ አይነት ነገር ለመውጣት at least 3 ጊዜ መታጠብ አለባት በቀን ማለት ነው። 3 ጊዜ መታጠብ አለባት። ከሌላኛው በግንኙነት ሰዓት በተለይ ደግሞ በጣም በጣም ጥንቃቄ ማድረግ ያለባት ነገር ምንድን ነው? በግንኙነት ሰዓት ግንኙነት ካደረገች በኋላ አንዲት ሴት መታጠብ ግዴታዋ ነው። መታጠብ ግዴታዋ ነው። ምክንያቱም እዛ አካባቢ የሚመጣው የወንድ ልጅ የዘር ፈሳሽ ማለት ነው ሌላ ጠረንን እንዲፈጥርባት ያደርጋል። የወንድ ልጅ የዘር ፈሳሽ ሌላ ጠረንን እንዲፈጥርባት ያደርጋል። ስለዚህ ከግንኙነት በኋላ መታጠብን መልመድ በጣም አለባት ማለት ነው፣ ከእንደዚህ አይነት ችግር ለመልቀቅ ማለት ነው። ሌላኛው ምንድን ነው? የውስጥ ልብስ ሲጠቀሙ ሴቶች ማለት ነው፣ የውስጥ ልብስ ስትጠቀሙ በጣም ንጽህናውን የጠበቀ፣ ቅድምም ተናግሬዋለሁ። ዋነኛው cause ኡ ነው የውስጥ ልብስ። በተለይ ንጽህናውን ያልጠበቀ የውስጥ ልብስ እንደዚህ አይነት ችግር እንዲፈጠር ትልቅ ሚና ይጫወታል ማለት ነው። የውስጥ ልብስ በሚጠቀሙ ሰዓት አጥበው የሚሰቅሉ ሰዓት ሊሆን ይችላል፣ አስፈላጊ የሆነ ቦታ ላይ አጥበው በማድረቅ ሊሆን ይችላል። እንደዛ መጠቀም ይኖርባችኋል። የውስጥ ልብስ ስትጠቀሙ በጥንቃቄ ንጽህናውን የጠበቀ የውስጥ ልብስ ብትጠቀሙ መልካም ነው። ምክንያቱም እዛ አካባቢ በጣም sensitive area ስለሆነ እንደዚህ አይነት ነገር እንዲመጣ በጣም ትንሽ ምክንያት የሚፈልግ ስለሆነ እንደዚህ አይነት ነገሩን ከማድረግ ብትጠበቁ በጣም መልካም ነው ማለት ነው። ሌላኛው ምንድነው? ቅድምም ተናግሬዋለሁኝ፣ አንዲት ሴት ልጅ ከሸናች በኋላ መታጠብ ይኖርባታል። ምክንያቱንም ተናግሬያለሁ። ከሽንት ጋር አብሮ የሚወጣ አሞኒያ አለ። ያ አሞኒያ የራሱ የሆነ ሽታ አለው፣ የሚፈጥር ሽታ አለው እና ከዛ አንጻር አንድ ሴት ልጅ ከሸናች በኋላ መታጠብን መልመድ አለባት። ብዙ ጊዜ ሴቶች ከሸኑ በኋላ አይታጠቡም። እንደዚህ አይነት ነገር ስለሚኖር ከዚህ አይነት ነገር ለመውጣት አንድ ሴት ልጅ ሽንቷን ከሸናች በኋላ መታጠብ ይኖርባታል ማለት ነው። ሌላኛው ደግሞ ምንድን ነው? በጣም የሚያጣብቅ ልብስ መልበስን ብዙ ጊዜ ባትጠቀሙ አሪፍ ነው። በተለይ በ menstruation ሰዓት በተለይ ማለት ነው፣ በወር አበባ ሰዓት ይህንን ነገር ከማድረግ ብትጠበቁ በጣም አሪፍ ነው። ራሳችሁን ከእንደዚህ አይነት ነገር ለማውጣት ማለት ነው። በጣም አስቸጋሪ ሁኔታ ውስጥ ስለሚከታችሁ ማለት ነው። በጣም በጣም የማንፈልገውን አይነት ሽታ ሊፈጥር ስለሚችል ማለት ነው። በዛ ሰዓት የሚያጣብቅ ልብስ ከመልበስ ብትጠበቁ በጣም አሪፍ ነው። ምክንያቱም አንደኛ የማላብ እንትን ነገር ስለሚኖር እዛ አካባቢ የሚያጣብቅ ልብስ ሲኖር trap አድርጎ የሚመጣውን discharge ማለት ነው trap አድርጎ ስለሚይዘው እንደዚህ አይነት ነገር ከማድረግ ብትጠበቁ በጣም አሪፍ ነገር ነው ማለት ነው። እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። ጠቃሚ idea፣ ጠቃሚ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ማንኛውንም አይነት ጥያቄ comment ላይ በማስቀመጥ ሊጠይቁኝ ይችላሉ ማለት ነው። መልስ ያገኙበታል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። ይህንን ቪዲዮ share በማድረግ ለወዳጅ ዘመዳችሁ በማድረስ ማለት ነው የበኩላችሁን እንድትወጡ ጠይቃችኋለሁ ማለት ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ፣ bye።